ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ተአምረኛውን የሽፈራው ቅጠል ነው። ብዙዎቻችሁ እንግዲህ ታውቁታላችሁ ብዬ አስባለሁ። ሞሪንጋ ወይም ሽፈራው ቅጠል ይባላል። እሱን በጣም ቆንጆ አድርጌ አጣፍጬ እሰራለሁ። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው ምግብ እንግዲህ ይኸው እንደምታዩት ሞሪንጋ ቅጠል አዘጋጅቻለሁ፣ ወይም ሽፈራው ቅጠል። የማታውቁት ሰዎች ልጆች ካላችሁ ይሄንን ይመስላል ቅጠሉ። ከዛ የምቀምበት ደግሞ እዚህ ጋር ቀይ ሽንኩርት አለኝ፣ ነጭ ሽንኩርት፣ ቲማቲም እንዲሁም ቃሪያ ለሞሪንጋው። አንደኛው ደግሞ ቀይ ሽንኩርት፣ ትንሽ ነጭ ሽንኩርትና አንዱ ቲማቲም ለምሰራው ተጋቢ ነው ወይም ሽሮ ነው። ምጥን ሽሮ እዚህ ጋር አዘጋጅቻለሁ። ትንሽ ኮሬማ፣ ጨውና ዘይት ነው ያዘጋጀሁት። እዚህ ጋር ሽፈራውን ቅጠል የምቀቅልበት ውሃ አዘጋጅቻለሁ። ምክንያቱም ትንሽ መረር ስለሚል አንድ ጊዜ ቀቀል አድርገን ነው ውሃውን መድፋት መቻል አለብን። አለበለዚያ ትንሽ መረር ይላል። ያው እንትኑ ካላችሁ፣ ድፍረቱ ካላችሁ ችግር የለም፣ ቢመር የምትሉ ልጆች ካላችሁ እንደዚሁም መስራት ትችላላችሁ። እኔ ግን ቀቅዬ ነው የምሰራው። ውሃውን አፍስሼ አንድ ጊዜ፣ ከዛ በኋላ ይሄ እንጨት ቀጭን ቢሆንም ግን የሚበስል ነገር አይደለም። ይታያችኋል። እንደዚህ እንኳን የሚቀንጥስ አይደለም። ስለዚህ እቀነጥሰዋለሁ፣ አልጨምረውም። አይበስልም ለማለት ፈልጌ ነው። እንደዚህ ሽምጥጥ ሽምጥጥ እናደርገዋለን። ቅጠል ቅጠሉን ብቻ እንጠቀምበታለን ማለት ነው። ስለ ሞሪንጋ እንግዲህ ወይም ስለ ሽፈራው ቅጠል ምንም እኔ ይህ ነው ያ ነው ልላችሁ አልችልም። ከምላችሁ በላይ በጣም ለብዙ ነገር ለምንድን ነው የማያገለግለው? በደማችን ውስጥ ላለ ስኳር መጠን ለማመጣጠን ነው። Energy እንዲኖረን ነው። ምንም አድርገው ነገር አለ። በቃ ከምላችሁ በላይ በጣም ጠቃሚ ነገር ነው። ስለዚህ መብላት ይልመድብን ብዬ እላለሁ። ውሃ ፈልቷል እዚህ ጋር የጣድኩት። ስለዚህ አለቅልቄዋለሁ። ከዛ ጨምረውና አበስለዋለሁ። ማብሰል ሳይሆን ትንሽ ገንፈል ብሎ የሚመረው ነገር እንዲወጣ ነው የምፈልገው። ሲበስል አንድ ፍሬ ነው የሚሆነው። አያችሁት? እኔ አሁን ትንሽ ነው ያንተከተኩት። እናንተ የምትፈልጉ ከሆነ በደንብ እስከሚበስል ድረስ ማንተክተክም እዚህ ጋር ትችላላችሁ። በኋላ ላይ ከሽንኩርት ጋር አንድ ላይ መጥበስ ማለት ነው። ስስ ይመስላል እንጂ ቅጠሉ በአንድ የሚበስል ቅጠል እንዳይመስላችሁ። በአንድ ጊዜ አይበስልም። የራሱ የሆነ ሰዓት ይፈልጋል። እኔ ቃናውን በብዙ እዚህ ጋር ከውሃው ጋር መድፋት ስለማልፈልግ እንዲህ አንዴ ጊዜ ገልበጥ ገልበጥ አድርጌ አጠለዋለሁ ማለት ነው። በጣም ተከተኩት ትንሽ፣ አንዴ ሲንተከተክ ገለበጥኩትኝ። ከዛ በኋላ አሁን አጠለውና ይዤ እመጣለሁ። ያው ይታያችኋል። በዚህ መልኩ አጥልየዋለሁ። ስለዚህ አሁን እዚህ ጋር እሳት ለኩስና ትንሽ ዘይት ጠብ አደርጋለሁ። ትንሽ ጋል ስትል ዘይቷ እንደዚህ ሽንኩርታችንን ሽንኩርቱ እስከሚጠበስ ደግሞ እኛ ነጭ ሽንኩርት እናዘጋጃለን። እስቲ ጠበስ ጠበስ እንዳታርብን ሄድ መለስ እያለን ማገላበጥ አለብናል። ከዛ ነጭ ሽንኩርታችንም ደረሰች። ከዛ ቲማቲሙን ደግሞ እዚህ ጋር ልጬ ያዘጋጀሁታለኝ። እንደዚህ የሚያክል ነው ከተፍ ከተፍ አድርጌ የምጨምረው። እንዴት የሚያምር ቲማቲም ነው! ከዛ ትንሽ ደግሞ ጠበስ ሲል ነጭ ሽንኩርቱ ከሽንኩርቱ ጋር እንደዚህ ቲማቲማችንን እንጨምራለን።
ቲማቲማችንም ጠበስ ጠበስ አሁን እንደዚህ በቲማቲም ውሃ ትንሽ ተቁላላ። አሁን የሽፈራውን ቅጠል አምጥቼ እንደዚህ እጨምረዋለሁ። ማድቀቅ ከፈለጋችሁ እናንተ ማድቀቅ ትችላላችሁ፣ ግን ምንም ራሱ እየደቀቀ ነው። ምንም አስፈላጊ አይደለም። ታያችኋል። እኔ በቲማቲም ውሃ ብቻ ትንሽ እየበሰል ያደረኩት ማለት ነው። ያው አትክልት በጣም ሲበስል፣ ቅጠላቅጠል በጣም ሲበስል ስለማልወድ ለዛ ነው እንጂ ቢያንስ ግማሽ ሰዓት 25 ደቂቃ ያክል መብሰል ይፈልጋል። ሞሪንጋ እንደ መሳሳቱ አይደለም፣ እንደ spinach ወይም ቆስጣ ወዲያውኑ በ3 ደቂቃ በስሎ የሚወጣ ነገር አይደለም። እኔ ግን ያው ብዙ በጣም እንዲበስል ስለማልፈልግ ምንም አይነት ውሃ አልጨመርኩበትም። እናንተ እንዲበስል የምትፈልጉ ከሆነ ትንሽ ውሃ ጠብ አድርጋችሁ እንግዲህ ከዚህ የበለጠ ማብሰል ትችላላችሁ ማለት ነው። ጨው እንደዚህ ጨምራለሁ። የምታክል ኮረሪማ አደርጋለሁ። እዚህ ጋር ደግሞ የምትፋጅ ቃሪያ ወይም ሚጥሚጣ አለችኝ። እሷ እንደዚህ ከተፍ አረግና እጨምርበታለሁ። እንደዚህ ጨምራለሁ፣ አዋህዳለሁ። ትንሽ አንድ ደቂቃ ያክል ተወት አደርገዋለሁ የቃሪያውን ቃና እንዲወስድ። እኔ ደግሞ እስከዛ ለሽሮዬ እዚህ ጋር ለምሰራው ተጋቢኖ ሽንኩርት አዘጋጃለሁ። ጣቃ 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 አድርገን በ5 ደቂቃ የምትደርስ ቆንጆ ሽሮ የምንሰራው። በቃ ሽፈራው ቅጠላችን በሚገባ ይበቃዋል። ከእሳቱ ላይ አወጣዋለሁ። እንደዚህ ፈቀቅ አደርገዋለሁ። አሁን የሽሮ ብረት ድስት እጥዳለሁ። ዘይት አደርጋለሁ። ከዛ ሽንኩርታችንን እናደርጋለን። ሽንኩርቱ ደግሞ እስኪጠበስ እኔ ቲማቲሙን አዘጋጃለሁ። ከዛ ሽንኩርቷ ጠበስ ጠበስ ስትልልን ያዘጋጀነውን ቲማቲም እንደዚህ እንጨምረዋለን። ከዛ ይታያችኋል የቲማቲሙ ውሃ መጦ ማለት ነው። ዘይቱ ሲወጣ የዛን ጊዜ ሽሯችን ይጠብስልናል ማለት ነው። ሽሮ እንጨምራለን። እንደዚህ ምጥን ሽሮ። ይሄንን አሁን በዘይቱ በደንብ አድርገን እንጠብሰዋለን። ሲንተከተክ ረጅም ሰዓት ላለመውሰድ ማለት ነው። ከተጠበሰ ይበስላል። ያው ዋናው ቁም ነገሩ መብሰሉ አይደለ? ለዛ በዘይቱ አሁን እንደዚህ እየጠበስን ካበሰልነው በኋላ ላይ ውሃ ስንከልስበት ረጅም ሰዓት ለመብሰል አይፈጅም። አሁን በደንብ ጠብሼዋለሁ።
በመጠበሱን የምታውቁት ብዙ ጊዜ እንደዚህ ስናማስለው ገና ሳይጠበስ ማለት ነው። ማማሰያችን ላይ ይጣበቃል፣ ብረት ድስቱ ላይ ይጣበቃል። በደንብ ከተጠበሰ በኋላ ግን ይታያችኋል አይደለ? ምንም የሚጣበቅ ነገር የለም። አያችሁት? ንጹህ ነው የሚሆነው ማማሰያው ማለት ነው። ያ ማለት ሁሉንም ሽሮ ተጠብሷል ማለት ነው። ስለዚህ እዚህ ጋር የጣድኩት ውሃ አለ፣ የሞቀ ውሃ። አሁን ውሃ እየጨመርኩ እየከለስኩ አማስላለሁ። እንዳልቃጠልባችሁ እሳቱን ቀነስ ስላድርገው። እና እንደዚህ ካማሰልኩት በኋላ ጨው ጨምራለሁ። ትንሽ የኮረሪማ አደርጋለሁ። አሁን የመጨረሻ ግብአት ምን እንደመሰላችሁ የቀረው? ነጭ ሽንኩርት። ነጭ ሽንኩርቱን ጨፈልቀውና ፈጭቼ በአናት እጨምረዋለሁ። ከፈለጋችሁ እናንተ ነጭ ሽንኩርቱን ከሽንኩርቱ ጋር አብራችሁ መጥበስ ትችላላችሁ። ግን እንደዚህ አይነቱ አሰራር እናቶችን ያስታውሰኛል። እኔ ብዙ ጊዜ በቃ የሆነ ጨመርመር በላይ ምናምን ባናቱ ጨማምረውት፣ ነገር ግን በጣም ነው የሚጣፍጥላቸው። እና እኔም አንዳንዴ እንደዚህ ሲያሰኘኝ ነጭ ሽንኩርት ባናት እጨምራለሁ፣ ይጣፍጣል። ታዩታላችሁ። ታያችኋል። ሽሮአችን የተንተከተከች ነው። ስለምንጠብሰው ተጋቢኖ ሲንተከተክ አረፋ ይዋጥ ምናምን ምናምን የሚባል ነገር የለም። በቃ ሲመጣ ራሱ መንተከተክ ሲጀምር ራሱ አረፋ ወጥቶ ነው የሚጀምረው። ምክንያቱም እንደነገርኳችሁ በዘይት ስለበሰለ ጨውን ቀምሻለሁ። ሁሉ ነገር አሪፍ ነው ያለው። እንደዚህ በአናቱ ነጭ ሽንኩርቴን ጣል አረግና ትንሽ እንዲንተከተክ አደርጋለሁ። የነጭ ሽንኩርቱን ቃና እንዲወስድ፣ እንዳያቃጥለኝ የሚሸፍነው። እሳቱን ቀነስ አደርግለታለሁ። ቀስ ብሎ ቃናውን ሲወስድ አጥፈዋለሁ። በቃ የነጭ ሽንኩርቱንም የሁሉንም ቃና ወስዷል። ቢበዛ 10 ደቂቃ የፈጀችው ቻክ ባም አድርገን በአንድ ጊዜ ሽሮ አደረስን ማለት ነው። ገበታችንን እናቀርባለን። እንዳልቃጠል። ይኸው የሽፈራው ቅጠላችንም እንግዲህ እንደምታዩት አምሮበት ተከሽኗል።
ሁለቱም super ነው። ግን ዛሬ ስለ ተጋቢኖ አላወራችሁም፣ ምክንያቱም የሚታወቅ ነገር ነው። ምንም አዲስ ነገር የለውም። ያው እኔ ከጎን ለቤት ለምንበላው ስለሰራሁኝ ለዛ ነው አንድ ላይ አድርጌ ያሳየኋችሁ። ነገር ግን ስለ ሽፈራው ቅጠል ይህ ነው የማይባል ጥቅም ነው ያለው። እናንተም ገብታችሁ ብታነቡ፣ search ብታረጉ በጣም ብዙ ነገር ነው የምታገኙት። ለብዙ ነገር እንደሚጠቅም ነው። በሀገራችን ይታወቃል። ለመድኃኒትነት ይጠቀሙበታል። መድኃኒት የሚቀመሙ ሰዎች መድኃኒት ይቀመሙበታል። እንዲሁም ደግሞ በምግብ ደረጃ የሚጠቀሙበት አካባቢ አለ። ነገር ግን ደግሞ በመሀል ከተማም እንደዚህ መበላት እንዳለበት እየሰራን ማሳየት መቻል አለብን ብዬ አስባለሁ። የእውነቴን ነው የምላችሁ። እንግዲህ የፈለገውን ያክል ብንባትት ብንሰራ ምን ብንል ዋናው ጤና ነው አይደለ? ጤናችን ደግሞ የምንጠብቀው በአመጋገባችን ነው። በሚሰጠን መድኃኒት ልክ አይደለም። ያው እሱ ከሆነ በኋላ የሚደረግ ነገር ነው እንጂ የመጠበቂያ ዘዴ አይደለም ኪኒን መዋጥ ማለት ነው። ስለዚህ ከመጀመሪያው ጀምሮ ጤናችን እንዳይናጋ የምንጠብቀው ጤናችንን በምግብ ነው። ስለዚህ እንደዚህ እንደዚህ አይነት ነገሮችን ለጤና ይጠቅማሉ ተብሎ የሚባሉ ምግቦችን ወይም የተነገረላቸውን ጠቢባን ያሉላቸውን ምግቦች በስነ ስርዓት ቁም ነገር አድርገን መመገብ አለብን ብዬ አስባለሁ። በነገራችን ላይ እኛ ሀገር አለ የሽፈራው ቅጠል አለ ስላችሁ በደንብ ነው የሚበቅለው። ነገር ግን እኔ አሁን ያለሁበት ሀገር ብነግራችሁ እንደምሳሌ አድርጌ ከመፈለጉ የተነሳ ማለት ነው ከ1 ኪሎ ስጋ ዋጋ ይልቅ የ1 ኪሎ የሽፈራው ቅጠል ዋጋ በጣም ውድ ነው። ሲጀመር አይገኝም። በጣም እነኚህ luxury ሱቅ የሚባሉ፣ organic ሱቅ የሚባሉ፣ organic ሱቅ እንኳን ሁሉም ቦታ ሄዳችሁ አታገኙም። በጣም ፈልጋችሁ የምታገኙት በጣም ነው የሚፈለገው። ስለዚህ እኛ በእጃችን ስላለ ምንም እንደማይጠቅም ይጠቅማል፣ ግን አይነት ነገር አድርገን አንውሰደው። በደንብ ነው የሚጠቅመው። እሱ ብቻ አይደለም፣ ሌሎች ቅጠላቅጠሎችም አሉ። የእውነቴን ነው የምላችሁ፣ አስባችሁበት ተጠቀሙበት ብዬ እላለሁ። በምግባችን ጤናችንን እንጠብቅ ብዬ እላለሁ። እንግዲህ ለዛሬ እንግዲህ ይሄን ይመስል ነበር ለዛሬ ይዤላችሁ የመጣሁት የምግብ አሰራር። አዲስ ሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።